ሰላም ጤና ይስጥልን የተወደዳችሁ ቤተሰቦቻችን፣ በያላችሁበት የዓለም ክፍል ሁሉ እንደምን ቆያችሁን? እንግዲህ የዶናልድ ትራምፕ ጉዳይ የዓለምን ቀልብ ከቀን ወደ ቀን እየሳበ መጥቷል። በጣም በርካታ የሆኑ በረከቶች ለእኚህ ሰው መጥተውላቸዋል። እንግዲህ በቀጣይ ምርጫ እሳቸው እንደሚያሸንፉ በርካቶች እርግጠኛ እየሆኑ ነው። እንግዲህ እሳቸው ደግሞ ሲያሸንፉ ኢትዮጵያን በተመለከተ ጥሩ እንደማይሆን መረጃዎች ያሳያሉ። ምክንያቱ ደግሞ ኢትዮጵያን ለአፍሪካውያን በተለይ ደግሞ ኢትዮጵያ ላይ በጣም ትልቅ ተጽዕኖ የፈጠሩ ሰው ናቸው። ታስታውሱ ከሆነ በህዳሴው ግድባችን ግብፅን ደግፈው የግድ ይሄ ነገር ለሷ መሆን አለበት በሚል አተካራ ውስጥ ገብተው ነበረ። ከዛ በመቀጠል ደግሞ ግብጽ እኮ ከፈለገች ግድቡን ታፈነዳዋለች ብለው በጣም ጫና ሲያደርጉብን እንደነበረ ታስታውሳላችሁ። ከዚህ በኋላ በተለይ ደግሞ ለአፍሪካውያን በርካታ ነገሮችን በመጠምዘዝ ሲኦል ሊያደርጉት ይችላሉ ተብሎ ይገመታል ማለት ነው። ስለዚህ ኢትዮጵያን መላው አፍሪካን ጨምሮ ማለት ነው ዶናልድ ትራምፕ መመረጣቸው በጣም ጥቁር የሆነ ጥላ እንደሚያጠላ ነው ካሁኑ መረጃዎች እየወጡ ያሉት። ውድ ቤተሰቦቻችን፣ እንግዲህ ለዶናልድ ትራምፕ የግድያውን ሙከራ ተከትሎ የመጣላቸው ገጸ በረከት እጅግ በጣም አነጋጋሪ ሆኗል ማለት ነው። ምክንያቱም ደግሞ በፊትም ቢሆን ይሄ ግድያ ከመሞከሩ በፊት እሳቸው እንደሚያሸንፉ፣ አብላጫው ድምፅም ለሳቸው እንደሚሆን፣ የማይደግፏቸው ሰዎች ጠላቶቻቸው ሳይቀሩ እሳቸው ያሸንፋሉ የሚል ግምት ነበረ። አሁን ደግሞ ሙሉ ለሙሉ ዶናልድ ትራምፕ እንግዲህ የዋይት ሀውስን ቁልፍ ይረከባሉ የሚሉ ነገሮች በደንብ ጮክ ብለው እየተሰሙ ነው ያሉት። ይሄ ደግሞ ለኢትዮጵያ ጥሩ ይሆናል የሚል ሀሳብ የለንም ይላሉ የታሪክ ምሁራኑ። ለእሳቸው የመጣው ገጸ በረከት ለመሆኑ ምንድን ነው የሚለውን በጣም አስገራሚ የሆነ መረጃን ወደ እናንተ የምናደርሰው። ከመረጃው ጋር አብራችሁን ስለምትሆኑ፣ በ comment ም ብዙ ነገሮችን ስለምታግዙን፣ ስለምታበረታቱን ከፍ ያለ ከፍ ያለ ምስጋናችን ይድረሳችሁ ውድ ቤተሰቦቻችን። ሌላው ደግሞ እንግዲህ ቤተሰባችንን ያልተቀላቀላችሁ አድማጮቻችን፣ ተመልካቾቻችን አላችሁ፣ subscribe አድርጉና የደወሏ ምልክት ተጭናችሁ ይህን ቤተሰብ ተቀላቀሉ ስንል በአክብሮት ነው የምንጋብዛችሁ። እንደተለመደው like፣ comment፣ share እያደረጋችሁ እስከ መጨረሻው አብራችሁን ቆዩ። መረጃውን ከአክሱም ቲዩብ ኔሮ መጸጋ ያደርሳችኋለሁ። ሰናይ ቆይታ ይሆንላችሁ። የግድያ ሙከራው ለዶናልድ ትራምፕ ይዞላቸው የመጣው በረከቶች። ዶናልድ ትራምፕ አሜሪካን ለሁለተኛ ጊዜ በፕሬዝዳንትነት ለመምራት እጩ ለመሆን በተቃረቡበት ጊዜ የተፈጸመባቸው የግድያ ሙከራ አሜሪካውያንን ብቻ ሳይሆን መላው ዓለምን ያስደነገጠ ክስተት ሆኗል። ጥቃቱ ከተፈጸመ ከቀናት በኋላ ጉዳዩ ዋነኛ የዓለም መነጋገሪያ ርዕሰ ጉዳይ ሆኖ ቀጥሏል። በተለይ የግድያ ሙከራው ተሳክቶ ቢሆን ኖሮ በተካረረው የአሜሪካ ፖለቲካ ውስጥ ሊከሰት የሚችል የነበረውን ቀውስ በማሰብ አሜሪካውያን እፎይታን አግኝተዋል። ቢሆንም ግን አገሪቱ ከከባድ ፖለቲካዊ ማጥ ውስጥ ይከታት የነበረውን ግድያ በተመለከተ ብዙ ጥያቄዎችና መካሰሶች እየተደመጡ ነው። አንድ ዙር በፕሬዝዳንትነት ካገለገሉ በኋላ በሽንፈት ከዋይት ሀውስ የተባረሩት የ78 ዓመቱ አዛውንት መልሰው ወደ ሀያሏ አገር የስልጣን መንበር ለመመለስ ቆርጠው በተነሱበት ጊዜ የገጠማቸው ፈተና ቀላል የሚባል አይደለም። ትራምፕ በመገናኛ ብዙሃን ከመብጠልጠላቸው ባሻገር በተለያዩ ምክንያቶች ክስ ተከፍቶባቸው ፍርድ ቤት ሲመላለሱ ነው የከረሙት። ከእነዚህ ውስጥ ታሪካዊ በተባለ የክስ ሂደት ትራምፕ ከንግድ መዝገቦች ማጭበርበር ጋር በተያያዘ በቀረቡባቸው 34 ክሶች በሙሉ ጥፋተኛ ተብለዋል። ይህም በአሜሪካ ታሪክ በስልጣን ላይ ያለም ይሁን ከስልጣን የወረደ ፕሬዝዳንት በወንጀል ክስ ጥፋተኛ ሲባል ትራምፕን የመጀመሪያው አድርጓቸዋል። ከዚህ ባሻገር ደግሞ ሌሎች በፍርድ ቤት እየታዩ ያሉ ክሶች አሏቸው። ነገር ግን ትራምፕ ዋነኛው ግባቸው ወደ ስልጣን መመለስ በመሆኑ ትኩረታቸውን ከወራት በኋላ በሚካሄደው ምርጫ ላይ አድርገው የሪፐብሊካን ፓርቲን ወክለው እጩ ለመሆን ከጫፍ ደርሰዋል። ክስና ትችቱ ሳይበግራቸው ዳግም ፕሬዝዳንት ለመሆን በተለያዩ የአሜሪካ ግዛቶች እየተዘዋወሩ ድጋፍ ለማሰባሰብ ከሚያደርጉት ጥረት በአንዱ ላይ ቅዳሜ ሐምሌ 6 2016 ዓ.ም እንደ ኢትዮጵያውያኑ አቆጣጠር ፔንስልቬንያ ውስጥ በተገኙበት ወቅት ነበር የግድያ ሙከራ የተፈጸመባቸው። ትራምፕ በፔንሲልቬንያ በትለር ከተማ ለደጋፊዎቻቸው ንግግር ያደረጉበት መድረክ በአሜሪካ ሰንደቅ ዓላማ ከማሸብረቁ በተጨማሪም በስፍራው የነበረው የታዳሚ ስሜት ሞቅ ያለ ነበረ። ትራምፕ ግን ወደ ስፍራው የደረሱት ከአንድ ሰዓት በላይ አርፍደው ቢሆንም በታዳሚው ላይ የፈጠረው ስሜት አልነበረም። ትራምፕ ንግግር ማድረግ ጀምረው 5 ደቂቃ ካለፈ በኋላ ዋነኛ የምርጫ መቀስቀሻ ርዕሳቸው ወደ ሆነው የህገ ወጥ ስደተኞች ጉዳይ ሲገቡ ነበረ ተኩሱ የተሰማው።
ከመድረኩ አቅራቢያ ከሚገኝ ህንፃ አናት ላይ ሆኖ ትራምፕን አድብቶ ሲጠብቃቸው የነበረው የ20 ዓመቱ ማቲው ክሩክስ ለጭንቅላታቸው የተኮሳት ጥይት የቀኝ ጆሯቸውን መታ ክፉ ሳይገጥማቸው ተርፈዋል። በዚያች መድረክ ላይ ትራምፕ ለከባድ ጉዳት ወይም ለሞት ልትዳርጋቸው ከነበረችው ጥይት የተረፉት በእድል ወይም በእግዚአብሔር ጥበቃ መሆኑን ከጥቃቱ በኋላ ለመጀመሪያ ጊዜ በሰጡት ቃለ ምልልስ ተናግረዋል። ይህ የግድያ ሙከራ በትራምፕ የቀኝ ጆሮ ላይ ቀላል የሚባል ጉዳትን፣ የአንድ ሰው ሞትንና የሁለት ሰዎችን ክፉኛ መጎዳትን ከማስከተሉ ባሻገር የአሜሪካ ፖለቲካና ቀጣይ የምርጫ ሂደትን ድንጋጤ ውስጥ ከቷል። ከዚህ ባሻገር ግን ለትራምፕ አዎንታዊ አጋጣሚዎች የፈጠረ ነው እየተባለ ነው። ከጥቂት ሳምንታት በፊት ከፕሬዝዳንት ጆ ባይደን ጋር ባደረጉት የቀጥታ የቴሌቪዥን ውይይት ተሽለው የተገኙት ዶናልድ ትራምፕ በህዳር ወር ለሚካሄደው ምርጫ ጠንካራ ተፎካካሪ በመሆን ሪፐብሊካኖችን ወደ ዋይት ሀውስ ይመልሳሉ ተብሎላቸዋል። ስጋት የገባቸው ዲሞክራቶች ደግሞ የ81 ዓመቱ ባይደንን በዕድሜ መግፋት የተነሳ ከትራምፕ ጋር ተከራክረውና ተፎካክረው በፕሬዝዳንትነት ለመቀጠል የሚያስችላቸው አካላዊና አእምሯዊ ጥንካሬ የላቸውም በሚል ስጋት ከእጩነት እንዲለቁ ሲወተውቱ ቆይተዋል። ነገር ግን ባይደን ተደጋጋሚ ስህተቶችን እየፈጸሙም ቢሆን ለሁለተኛ ዙር የመሪነት ዘመን ለመቀጠል የሚያግደኝ ነገር የለም በሚል እጩነታቸውን የሙጥኝ ብለዋል። ይህም በዲሞክራቶች መካከል ክፍፍልን ፈጥሯል። ይህ በእንዲህ ባለበት ወቅት ነው ዶናልድ ትራምፕ ላይ የግድያ ሙከራ የተደረገው። ክስተቱ በተለያዩ ክሶች ስማቸው ለጠለሸው ትራምፕ የሪፐብሊካን ፓርቲ እጩ ሆነው ለመቅረብና ፕሬዝዳንት ለመሆን የሚያስፈልጋቸውን ድጋፍ ለማግኘት ያልታሰበ በረከት ሆኖላቸዋል። ከዚህም አንዱ የአሸናፊነት ተስፋቸው መጨመሩ ነው። ከግድያ ሙከራ በኋላ በፕሬዝዳንታዊ የጥበቃ ቡድን አባላት ተከበው ከመድረኩ እንዲወርዱ በሚደረግበት ጊዜ ትራምፕ ፊታቸው ላይ ደም እየታየ ጥንካሬያቸውና አይበገሬነታቸውን ለማሳየት እጃቸውን አንስተው ለደጋፊዎቻቸው መልእክት ሲያስተላልፉ የተነሱት ፎቶ ከአሜሪካ አልፎ በመላው ዓለም ትኩረትን ስቧል። ጥቃቱ በፓርቲያቸው ላይ የተሰነዘረ ነው ብለው የሚያምኑና ትራምፕን ለመደገፍ ሲያመነቱ ለነበሩት ሪፐብሊካኖች መነቃቃትን የፈጠረ ምስልም ሆኗል። በዚህም ተጨማሪ ድጋፍን ለማግኘት ሳይችሉ እንደማይቀር ተገምቷል። የግድያ ሙከራው ከተቀናቃኞቻቸው የተሰነዘረ ነው ብለው የሚያስቡ በርካቶች ትራምፕ ከጥቃቱ በሕይወት መትረፋቸው ብቻ ሳይሆን ቀጣይ ፕሬዝዳንታቸው እንዲሆኑ እንደሚፈልጉ እየገለጹ ነው። ፋይናንሻል ታይምስ ጋዜጣ እንደዘገበው በፖለቲካ ጉዳዮች ላይ ውርርድ በሚካሄድባቸው መድረኮች ላይ ከግድያ ሙከራ በኋላ ትራምፕ ምርጫውን ያሸንፋሉ ብለው የሚወራረዱ ሰዎች አሃዝ ወደ 66% ከፍ ማለቱን አመልክቷል። ትራምፕ ባለፈው ግንቦት ወር የሂሳብ ሰነዶችን በማጭበርበርና በፍርድ ቤት ጥፋተኛ ሲባሉ በመጪው ህዳር ለሚካሄደው ፕሬዝዳንታዊ ምርጫ የሪፐብሊካን ፓርቲ እጩ ለመሆን የሚያስፈልጋቸውን ድጋፍ ለማግኘት ይቸገራሉ ተብሎ ተሰግቶ ነበረ። ነገር ግን የፍርድ ቤት ውሳኔ በምርጫ ቅስቀሳቸው ዙሪያ አዲስ ጉልበት እንደፈጠረላቸው የተዘገበ ሲሆን ከብይኑ በኋላ በነበሩት 24 ሰዓታት ውስጥ ወደ 53 ሚሊዮን ዶላር የሚጠጋ የምርጫ ድጋፍ ገንዘብ ማሰባሰብ ችለዋል። አሁን ደግሞ ፔንሲልቬኒያ ውስጥ የተቃጣባቸው የግድያ ሙከራ የሪፐብሊካን ፓርቲ እጩ ለመሆን የሚያስችላቸውን ተጨማሪ ድጋፍ እያስገኘላቸው ነው። የዓለማችን ቀዳሚው ባለሀብት እንዲሁም የግዙፍ ተቋማት መስራችና ባለቤት የሆነው ኤሎን መስክ በትራምፕ ግድያ ሙከራ ከተፈጸመ በደቂቃዎች ውስጥ ትራምፕ እጩ ሆነው እንዲቀርቡ ድጋፉን እንደሚሰጥ ገልጿል። የቀድሞ ትዊተር የአሁኑ ኤክስ የማህበራዊ ሚዲያ መድረክ ባለቤት የሆነው ቢሊዮነር መስክ ትራምፕ ለሕክምና መወሰዳቸውን ተከትሎ በገጹ ላይ ትራምፕ ፕሬዝዳንታዊ እጩ እንዲሆኑ ሙሉ ለሙሉ ደግፋለሁ፣ ከጉዳታቸው በቶሎ እንደሚያገግሙ ተስፋ አለኝ ብሎ ነበረ። ኤሎን መስክን ተከትሎ ደግሞ ሌላኛው ቢሊዮነር ቢል አክማን ከጥቃቱ በኋላ ተጨባጭ መረጃዎችን መሰረት በማድረግ ትራምፕ በቀጣዩ ምርጫ የባይደን ተፎካካሪ ሆነው እንዲቀርቡ ሙሉ ድጋፉን እንደሰጣቸው ይፋ አድርጓል። ባለሀብቱ አክማን ከ4 ዓመት በፊት የትራምፕን የምርጫ ሽንፈት ተከትሎ ደጋፊዎቻቸውን ካፒቶል ሂልን በመውረር ካጠቁ በኋላ ፊቱን በቀድሞ ፕሬዝዳንት ላይ አዙሮ ነበረ። በወቅቱም ትራምፕ ከስልጣን ለቀው አሜሪካውያንን ይቅርታ መጠየቅ አለባቸው የሚል አቋም ይዞ ነበረ። አሁን ከግድያው ሙከራ በኋላ ግን ቢል አክማን ያንን ተቃውሞውን በመተው ትራምፕ ቀጣይ ፕሬዝዳንት ለመሆን እጩ እንዲሆኑ እንደሚፈልግ አስታውቋል። ይህ ትራምፕ ከተጽዕኖ ፈጣሪ አሜሪካውያን ያገኙት እውቅና ከሌሎች የሪፐብሊካን ፓርቲ ወሳኝ ደጋፊዎችና ከመራጮች ተጨማሪ ድጋፍና ድምፅ ለማግኘት በር ይከፍትላቸዋል። ትራምፕ በስልጣን ላይ በነበሩበት ጊዜ በማህበራዊ ሚዲያ መድረኮች ላይ በሚያሰራጯቸው አወዛጋቢ ምልክቶች ምክንያት ከሚገጥሟቸው ተቃውሞና ውግዘቶች በተጨማሪ ከመድረኮቹ ባለቤቶች ማስጠንቀቂያ ይደርሷቸው ነበር። ነገር ግን ትራምፕ ሁሉን ችላ ብለው የሚፈልጉትንና የሚሰማቸውን በተደጋጋሚ በማቅረባቸው ከትዊተርና ከፌስቡክ እስከ መታገድ ደርሰው እንደነበር ይታወሳል። ይህ ያበሳጫቸው ዶናልድ ትራምፕ የግዙፎቹ ማህበራዊ ሚዲያ መድረኮች ተቀናቃኝ የሆነና እሳቸው ያለምንም ሃይ ባይ መልእክታቸውን የሚያሰራጩበትን ትሩዝ ሶሻል የተባለ ማህበራዊ ሚዲያ መድረክ ከፍተዋል። አሁንም ድረስ ትራምፕ መልእክታቸውን የሚያቀርቡት በዚሁ መድረክ ላይ ነው። የግድያ ሙከራውን ተከትሎ ትራምፕ ወደ ሆስፒታል ከተወሰዱ በኋላ በጥቃቱ የቀኝ ጆሯቸው የላይኛው ክፍል በጥይት መመታቱንና በደህና ሁኔታ ላይ መሆናቸውን ያሳወቁትም በዚሁ የ social media በኩል ነው። በድርሻ ገበያ ውስጥ ባለፉት ዓመታት የጎላ ገቢ ያልነበረው ይህ የትራምፕ ማህበራዊ ሚዲያ የግድያ ሙከራ ከተደረገባቸው በኋላ በድርሻው ገበያው ላይ የ67% ጭማሪ አግኝቷል። ትራምፕ ሚዲያና ቴክኖሎጂ ግሩፕ ስር የሚገኘው ይህ የማህበራዊ ሚዲያ መድረክ አብዛኛው ወይም 65% ባለቤትነት በዶናልድ ትራምፕ ባለቤትነት ስር ያለ ሲሆን በአክሲዮን ገበያ ውስጥ 3.8 ቢሊዮን ዶላር ዋና እንዳለው ይነገራል። ታዲያ የቅዳሜው የግድያ ሙከራ ለትራምፕ የምርጫ ጥረት ከባለ ሀብቶችና ከመራጮች ድጋፍን ከማስገኘቱም በተጨማሪ ከማህበራዊ ሚዲያ ተቋማቸው የድርሻ ዋጋ መጨመርም እንደ ምክንያትነት እየቀረበ ነው። ሌላው ከግድያ ሙከራው 2 ቀን በኋላ ትራምፕ የሰሙት መልካም ዜና ሰኞ ዕለት አመሻሽ ላይ የፍሎሪዳ ዳኛ ትራምፕ ፍርድ ቤት እየተመላለሱባቸው ካሉት ጉዳዮች መካከል አንዱ የሆነውን ክሳቸውን ውድቅ ማድረጋቸው ነው። ትራምፕ በፕሬዝዳንትነት ዘመናቸው ከእጃቸው የገቡ ሚስጥራዊ ሰነዶችን በአግባቡ ይዘው ለሚመለከተው አካል ባለማስረከብ እና እያወቁ የብሔራዊ የመከላከያ ሰነዶችን ይዘው በመቆየት ክስ ተመስርቶባቸው ነበረ። ከዚህም ጋር ተያይዞ ትራምፕ ዋይት ሀውስን ከለቀቁ በኋላ በርካታ የመንግስት ሚስጥራዊ ሰነዶችን ማራላጎ በሚገኘው ፍሎሪዳ ውስጥ በሚገኘው መኖሪያ ቤታቸው አስቀምጠው በደህንነት ሰራተኞች ፍተሻ ተገኝቶባቸዋል። የቀድሞ ፕሬዝዳንት መንግስታዊ ሚስጥሮችን የያዙ ሰነዶችን በአግባቡ ባለመያዝ 40 ክሶች የቀረቡባቸው የነበረ ሲሆን እሳቸው ግን ጥፋተኛ አይደለሁም ሲሉ ሲከራከሩ ቆይተዋል። ትራምፕ ስልጣን ላይ ሳሉ የሾሟቸው ዳኛዋ ኤሊን ካነን ጉዳዩን የያዙት አቃቤ ሕግን በተመለከተ በሂደቱ ውስጥ የሁለት የህገ መንግስታዊ ጥሰትን ማግኘታቸውን ጠቅሰው ነው ክሱን ውድቅ ያደረጉት። ይህ የዳኛዋ ውሳኔ ይግባኝ የሚጠየቅበት ቢሆንም ከግድያው ሙከራ በኋላ ትራምፕ ከገጠሟቸው መልካም ነገሮች መካከል አንዱ ነው። ዶናልድ ትራምፕ የሪፐብሊካን ፓርቲ ፕሬዝዳንታዊ እጩ ለመሆን ከጫፍ በደረሱበት ጊዜ ከተፈጸሙባቸው ጥቃት ከመትረፋቸው ባሻገር የግድያ ሙከራውን ተከትሎ ለምርጫ ዘመቻቸው የሚያግዟቸውን አዎንታዊ ነገሮች እየገጠሟቸው ነው። በመጪው ሐሙስ በፕሬዝዳንትነት የሚወከለውን እጩ በይፋ የሚያሳውቀው ሪፐብሊካን ፓርቲያችን ወሳኙን ጉባኤ ያደርጋል። ከግድያ ሙከራ በኋላ በበርካታ የፓርቲው ደጋፊዎች ዘንድ እንደ ሰማዕትና የፓርቲው ምልክት ሆነው እየቀረቡ ያሉት ትራምፕ ያለ ችግር እጩነታቸውን የሚያረጋግጡበት ይሆናልም እየተባለ ነው። በዚህም ጥቃቱ የተፈጸመበት ጊዜ ወሳኙ የሪፐብሊካን ፓርቲ ብሔራዊ ጉባኤ ከሚካሄድበት ከቀናት በፊት መሆኑ ለትራምፕ የማይገኝ ግጥጥሞሽ ሆኖላቸዋል። የግድያ ሙከራው ድንጋጤና ስሜት ሳይቀዘቅዝ በሚካሄደው በዚህ ጉባኤ ላይም ትራምፕ በህዳር 2017 እንደ ኢትዮጵያውያኑ አቆጣጠር ለሚካሄደው ምርጫ የሪፐብሊካን ፓርቲ ተወካይ ሆነው እንደሚወጡ ይጠበቃል። ትራምፕ ከሚስጥራዊ ሰነዶች ጋር በተያያዘ የቀረበባቸው ክስ ውድቅ ተደረገ። የዩናይትድ ስቴትስ የፍትህ ቢሮ ሚስጥራዊ ሰነዶችን በተመለከተ በዶናልድ ትራምፕ ላይ የከፈተውን ክስ የፍሎሪዳ ዳኛ ውድቅ አደረጉ። ይህም ከቀናት በፊት የግድያ ሙከራ ለተደረገባቸው የቀድሞ ፕሬዝዳንት ትልቅ ድል ተደርጎ ተቆጥሯል። የፍትህ ቢሮ ልዩ አቃቤ ሕግ አድርጎ ጃክ ስሚዝ የሾመበት መንገድ የአሜሪካን ህገ መንግስት የሚጥስ መሆኑን በመጥቀስ የፍርድ ቤቱ ዳኛ አይሊን ካነን ትራምፕ ጉዳዩን ውድቅ እንዲያደርግላቸው ያቀረቡትን ጥያቄ ተቀብለዋል። ትራምፕ የአገሪቱ መከላከያ መረጃዎችን ሆን ብሎ መያዝን ጨምሮ ከሚስጥራዊ ሰነዶች አያያዝ ጋር በተገናኘ የተመሰረቱባቸውን በርካታ ክሶች ጥፋተኛ አይደለሁም ብለዋል። የአቃቤ ሕግ ጃክ ስሚዝ ቃል አቀባይ የፍትህ ቢሮ ይግባኝ እንደሚጠይቅ ተናግረዋል። ትራምፕ እንደ አውሮፓውያን አቆጣጠር በ2021 ከዋይት ሀውስ ከለቀቁ በኋላ በፍሎሪዳ በሚገኘው የመኖሪያ ቤታቸው መታጠቢያና ማከማቻ ክፍሎች ጨምሮ በርካታ ሚስጥራዊ ፋይሎችን ያላግባብ ይዘው ተገኝተዋል። ፍርድ ቤቱ በዚህ ጉዳይ ስሚዝ የተሾሙበት መንገድ ሁለት ህገ መንግስታዊ መሰረቶች የሚጣረሱ ናቸው ሲሉ ዳኛ ካነን ውሳኔውን በሰጡት ባለ 93 ገጽ ትዕዛዝ ላይ አስፍረዋል። የቀድሞ ፕሬዝዳንት ሚስጥራዊ ሰነዶችን አላግባብ በመያዝ በርካታ የወንጀል ክስ ቀርቦባቸዋል። በቀረቡባቸው 37 ክሶች መሰረት ትራምፕ ፋይሎቹን በፍሎሪዳ መኖሪያ ቤታቸው ከማስቀመጥም ባለፈ መርማሪዎችን ዋሽተዋል ተብለዋል። በሰነዶቹ አያያዝ ዙሪያ የሚደረገውን ምርመራ ለማደናቀፍም ሞክረዋል ተብሏል። የቀድሞ ረዳታቸው ዋልት ናውታና የቀድሞ ሰራተኛቸው ካርሎስ ዴ ኦሊቬራ ጋር አብረዋቸው ቢከሰሱም ሁሉም ጥፋተኛ አለመሆናቸው ገልጸዋል። ጠቅላይ አቃቤ ሕግ ሜሪክ ጋርላንድ በ2002 ነበረ ስሚዝ ከቀድሞ ፕሬዝዳንት ጋር የተያያዙ ሁለት የፌዴራል ምርመራዎችን እንዲመሩ የሾሟቸው። ዳኛ ካነን በውሳኔያቸው የሚመለከተው ይህንን ጉዳይ ነው እንጂ የ2020 ምርጫን ለመቀልበስ የተደረገውን ጥረት በሚመለከት ስሚዝ የሚመሩት ሁለተኛው ጉዳይ አይደለም። የቀድሞ ፕሬዝዳንት ጠበቆች ጉዳዩን ውድቅ ለማድረግ ተመሳሳይ ጥያቄ አላቀረቡም ተብሏል። በትራምፕ የተሾሙት የፍሎሪዳ ዳኛ ከፌዴራል ሰነዶች ጋር በተያያዘ የቀድሞ ፕሬዝዳንት ሊመልሷቸው የሚገቡ ጉልህ ጥያቄዎች አሉ በማለት የፌዴራል ሚስጥራዊ ሰነዶች ጉዳይ ላልተወሰነ ጊዜ አራዝመዋል። የህግ ባለሙያዎች ስሚዝ ያቀረቡትን የሁለቱን የፌዴራል የወንጀል ጉዳዮች ጥንካሬና ድክመት በማንሳት ተከራክረዋል። ሰኞ ዕለት ዳኛ ካነን ጣልቃ ገብተው ዝርዝሮቹን ምንም ለውጥ አያመጡም ሲሉ ተናግረዋል። የልዩ አማካሪዎች የተሾሙበትና ገንዘብ መንገድ ብቻ የአሜሪካን ህገ መንግስት ይጥሳል ብለዋል። የዳኛ ካነን ውሳኔ በልዩ ሁኔታ የተሾሙ አቃቢያን ህጎችን በተመለከተ ሌሎች የአሜሪካ ፍርድ ቤቶች የሰጡትን ውሳኔ ተቃርነዋል። በአንዳንድ ወግ አጥባቂ የህግ ምሁራንና በተለይም የጠቅላይ ፍርድ ቤት ዳኛ ክላረንስ ቶማስ በቅርቡ በከፍተኛ ፍርድ ቤት ውሳኔ በተላለፈው ፕሬዝዳንታዊ ያለመከሰስ ጉዳይ ላይ ካቀረቡት ንድፈ ሀሳቦች የተወሰደ ነው። ጠቅላይ ፍርድ ቤቱ በጉዳዩ ዙሪያ ትራምፕን ጨምሮ የቀድሞ ፕሬዝዳንት በኦፊሴላዊ ድርጊቶች በወንጀል ከመከሰስ ነፃ መሆናቸውን ተናግሯል። ዳኛ ካነን በውሳኔያቸው ሶስት ጊዜ ልዩ አማካሪ ለመሰየም ህጋዊ መሰረት አለ ወይ የሚል ጥያቄ አቅርበዋል። የቀድሞ የፌዴራል አቃቤ ህግ ነአማ ራህሚ ሰኞ ዕለት ለቢቢሲ እንደተናገሩት የዳኛ ካነንን ውሳኔ የሚያስደንቅ ነው ሲሉ ተናግረዋል። ዳኛ ካነን ውሳኔያቸውን በዚህ ብቻ ላይ ያተኮረ እንደሆነ ቢናገሩም፣ ራህማኒ ደግሞ ይህ ውሳኔ በሌሎች ጉዳዮች ላይም ልዩ አማካሪዎች መሾም ላይ ጥርጣሬን ይፈጥራል ብለዋል። ይህ በልዩ አማካሪ እየተመረመረውንና ባለፈው ወር ህገወጥ ጠመንጃ የመያዝ ክስ የተፈረደበት የፕሬዝዳንት ጆ ባይደን ልጅ ሃንተር ባይደን ጉዳይን ያጠቃልላል። ዋናው ልዩነት በሃንተር ጉዳይ ላይ ልዩ አማካሪ ዴቪድ ዌይስ የተሾመው በዴላዌር ተወካይ ሲሆን፣ ጠበቃ ስሚዝ ደግሞ ከዚህ በተቃራኒ በሆነ መልኩ በፕሬዝዳንቱ ተመርጠው በሴኔት ይሁንታ ያገኙ ናቸው። ስሚዝ ይግባኝ ከማለት በተጨማሪ በጉዳዩ ላይ አዲስ ዳኛ እንዲሾምላቸው መጠየቅ ይችላሉ። ወደ ቤተሰቦቻችን ዝርዝር መረጃዎቹ እነዚህን ይመስላሉ። አብራችሁን ስለነበራችሁ ክብረት ይስጥልን። በቀጣይ መረጃ እስከምንገናኝ ቸር ቆዩን።